ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬ ቪዲዮአችን ላይ በይበልጥ በእስልምና ጾም ላይ ወይም በረመዳን ላይ በብዛት የሚበላው ቴምር እጅግ በጣም በርካታና አስደናቂ የጤና ጥቅሞችን ይሰጣል። ካልጋ እስከ ጤና ብለን በዚህ ርዕስ ላይ ስለ ቴምር እናወራለን። ታዲያ በእስልምና ዘንድ በተደጋጋሚ ምግብ ላይ የሚውለው በይበልጥ ደግሞ በጾም ወቅት ላይ የሚበላው ቴምር በየጊዜው ገበታችን ላይ ብናስገባው ምን አይነት የጤና ጥቅም ታገኛላችሁ? በሚገርም ሁኔታ ትደነቃላችሁ፣ ትገረማላችሁ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን ቪዲዮዎቻችንን ስትጀምሯቸው like ማድረግ አይረሳ። ለዩቲዩብ ቻናላችን አዲስ ከሆናችሁ ስለ ጤና ሹክ የምንልበት ቻናል ነው። Subscribe እያደረጋችሁ ቤተሰቡን። ታዲያ ቴምር አልጋ ላይ ደካማ ለሆኑ፣ ቶሎ መጨረስ ለሚያስቸግራቸው፣ በዛ ምክንያት ትዳራቸው ለፈረሰ ሰዎች ይህን ቪዲዮ ተመልከቱት። ቴምር በብልጥ በአረብ ሀገራት በኤስያ ለበርካታ ዓመታት ሲመገብ የኖረ ፍሬ ነው። በይበልጥ ደግሞ በጎረቤት ሀገር ግብፅም ለረጅም ዓመታት በርካታ ጥቅሞችን ይዟል። ታዲያ ቴምር በሳይንስ ያረጋገጣቸው ጥቅሞች መካከል የሆድ ድርቀትን ይከላከላል ወይም የሆድ ድርቀት ላለበት ሰው ፍቱን መፍትሄ ይሰጣል። ማታ 3 ፍሬ ቴምር ዘፍዘፍ ካረጋችሁ በኋላ በባዶ ሆዳችሁ ጠዋት ላይ ብትመገቡት ሆዳችሁ ለስላሳ እንዲሆንና ከሆድ ድርቀት እንድትገላገሉ ያደርጋል። ታዲያ ቴምርን ከምትችሉት አቅም በዛ አድርጋችሁ እስከ 4ም እስከ 5 ፍሬም ብትወስዱት በጣም ለውጥ ታዩበታላችሁ። የተለያዩ የአንጀት ችግሮችን ይከላከላል። ቴምር አንጀት ውስጥ የሚፈጠረውን የተለያዩ ችግሮችን ለማከም ሁነኛ መፍትሄ ነው። ታዲያ አንጀት ቁስለት፣ የአንጀት ህመም፣ በአጠቃላይ አንጀታችን ጤናማ ሆኖ ስራውን እንዲሰራ ቴምር ከጎኑ ባይለይ ይመከራል። ክብደትን ለመጨመር በጣም ብዙ ምግብ ተመግባችሁ ወይም ክብደታችሁን ለመጨመር ያለ እረፍት እየሰራችሁ ለውጥ ካጣችሁ ቴምርን ብትመገቡ እጅግ በጣም ትጠቀሙበታላችሁ። ቴምር ታዲያ ክብደትን ለመጨመር እጅግ በጣም ጠቃሚ ነው። እንዲሁም ከመጥቀምም አልፎ ለጤና ፈውስ በርካታ ጥቅሞችን ይሰጣል። ስለዚህ ቴምርን ከጤናችሁ ጋር እንዲያያዝ በማድረግ ክብደታችሁን በትክክለኛ መልኩ መጨመር ትችላላችሁ። በቴምር የሚመጣው ክብደትም ጤናማና እጅግ በጣም ጠቃሚ ነው። ጤናማ ልብ እንዲኖረን ያደርገናል። የልባችን ደም ስሮች ክፍት እንዲሆኑ፣ የኮሌስትሮል መጠንን በመቀነስ ልባችን ጤናማ ሆኖ እንዲሰራና የልባችንን ጤና ለመጠበቅ ቴምር እጅግ በጣም አስደናቂ ጥቅም ያደርገዋል። ተቅማጥን ይከላከላል። በአጣዳፊ ተቅማጥ ከተጠጋችሁ ወይም ተቅማጥ በተደጋጋሚ የሚይዛችሁ ከሆነ ቴምርን ብቻ በመመገብ ተቅማጥን መከላከልና ማስወገድ ትችላላችሁ። ታዲያ በተቅማጥ በሽታ ቶሎ መፍትሄ ማግኘት ከፈለጋችሁና ተቅማጡን ቶሎ ማቆም ከፈለጋችሁ ቴምርን ብትመገቡ ጤናማ ትሆናላችሁ። የተቅማጥ ችግርንም ታስወግዳላችሁ። የአልኮል ስካርን ያስታግሳል። ባልሽ እየሰከረ ይመጣል ወይስ ሚስት ጠጪ ናት? ታዲያ በቤታችሁ ውስጥ ሰካራም ካለ ቤት ውስጥ መጥቶ እንዳይበጠብጣችሁና ስካሩ ወዲያውኑ እንዲያባራ ከፈለጋችሁ ቴምር ስጡት። ቴምር ስካርን የማብረድ ከፍተኛ አቅም አለው። የሰው ልጆች በመጠጥ ሳቢያ ስካር ውስጥ ከገቡ ስካራቸውን ወዲያውኑ አብርዶ ወደ ራሳቸው እንዲመለሱ ቴምር በጣም ጠቃሚ ነው። ስለዚህ በጣም በሰከራችሁበት ሰዓት ወይም የሰከረ ሰው ካጋጠማችሁ ቴምርን ስጡት። ወዲያውኑ ወደ ቀልቡ ይመልሰዋል። ጉልበትና ኃይልን ይሰጣል። እንዲሁም ጤናማ እንድንሆን ያደርገናል። ጠዋት ጠዋት ከእንቅልፋችሁ ስትነሱ የመጫጫን ስሜት፣ ድካም፣ ስራ ለመስራት ሞራል አለመኖር፣ ወደ ስራ ለመሄድ መደበር፣ ስንፍና፣ መጫጫን ካጋጠማችሁ ቴምርን ተመገቡና ያንን መጫጫን ከእናንተ አስወግዱት። እንዲሁም ጤናማ እንድትሆኑ ቴምርን አትለዩ። ታዲያ ብዙ ጊዜ ጉልበት ስናጣ፣ በስራ ስንደክም፣ ጠዋት ለስራ ፍጥነት ካጣን ቴምርን ብቻ ተመግበን ጤናችንን መመለስ እንችላለን። ስለዚህ ቴምር ጉልበትን ኃይልን ከመስጠት አልፎ ጤናማ እንድንሆንም ያደርገናል። ጤናማ የሆነ የነርቭ ስርዓት እንዲኖረን ያደርጋል። ነርቫችን ጤናማ እንዲሆንና የነርቭ ችግር እንዳንጋለጥ ጤናማ የነርቭ ስርዓት እንዲኖር ያደርጋል። ስለዚህ ቴምርን አዘውትራችሁ ስትጠቀሙ ጤናማ የነርቭ ስርዓት እንዲኖራችሁ ያደርጋችኋል ማለት ነው። ታዲያ ቴምር ጤናማ የነርቭ ስርዓት ከማድረጉ ባሻገር ለነርቭ በሽታ የመጋለጥ እድላችሁን ይቀንሳል ማለት ነው። ስለዚህ ቴምርን አዘውትራችሁ ስትበሉ ጤናማ እንድትሆኑ፣ ጤናማ የነርቭ system እንዲኖራችሁ ያደርጋል። የደም ማነስ ችግር ካለባችሁ በአግባቡ ይቀርፋል። ታዲያ የደም ማነስ ችግር ላለባቸው ሰዎች የደም ማነስ ችግራቸውን ለማስተካከል ቴምር እንዲመገቡ ይመከራል። በደም ማነስ ችግር የሚሰቃዩ ሰዎችን ቴምር አዘውትራችሁ ብትሰጧቸው ከዛ ህመማቸው በቶሎ ለማገገም ይረዳቸዋል። ታዲያ ይህ ድንቅ ፍሬ ቴምር በዚህ ብቻ አያበቃም። የደም ማነስ ችግርን ከመከላከል አልፎ ጤናማ የደም ዝውውር እንዲኖረንም ያደርገናል። እነሆ የቴምር ጥቅም በዚያ አይቋጭም። ጥርሳችን ጤናማ ጠንካራ እንዲሆን ያደርጋል። በይበልጥ ለታዳጊ ልጆች ጥርሳቸው ጤናማ፣ ጠንካራ፣ ያማረ እንዲሆን ቴምር እጅግ በጣም ነው የሚጠቅማቸው። ታዲያ እናንተስ ብትሆኑ ጤናማና ጠንካራ ጥርስ እንዲኖራችሁ አትፈልጉ? ታዲያ ቴምር ብቻ በመመገብ ጤናማና ጠንካራ ጥርስን ማግኘት ትችላላችሁ። ለእርጉዝ ሴቶች በጣም ጠቃሚ ነው። በእርግዝና ውስጥ ቴምር ቢወሰድ እጅግ በጣም በርካታ ጥቅም እንደሚሰጥ ጥናቶች አረጋግጠዋል። ለአይን ጤንነትና አይንን ከመታወር ለመከላከል አይናችሁ ጤናማ እንዲሆንና አይናችሁ ከመታወር ለመከላከል ቴምር ወሳኝ ነው። በይበልጥ እድሜ እየገፋ በመጣ ቁጥር የሚፈጠረውን የሞራ ግርዶሽ ወይም የአይን ሞራ ግርዶሽን ለመከላከል ምን መጠቀም አለብን? ቴምር መጠቀም አለብን። ታዲያ የአይን ሞራ ግርዶሽን ከመከላከል አልፎ አይናችን በትክክል እንዲያይ ጤናማ እንዲሆን በከፍተኛ ሁኔታ ይረዳናል። ስለዚህ የአይን ሞራ ግርዶሽንም በመከላከል የአይናችንን ጤና ለማስመለስ ቴምርን ብቻ መመገብ እጅግ በጣም አስፈላጊ ነው። የሆድ ካንሰርና የሆድ ችግሮችን ይከላከላል። ሆዳችን ጤናማ እንዲሆን እጅግ በጣም በከፍተኛ ሁኔታ ይሰራል። ሆድ ካንሰርን፣ የሆድ ችግሮችን በመከላከልም ወደር አልባ ነው። ለስንፈተ ወሲብ አልጋ ላይ ደካማ ከሆኑ እንዲሁም በዚህ ችግር ከተጠቁ የወሲብ ፍላጎትን በማነቃቃት ጤናማና አስደሳች ወሲብ እንዲፈጽሙ ያደርጋል። ታዲያ ካልጋ በፊት 3 ፍሬ ቴምር መጠቀም እጅግ በጣም ጥቅም እንደሚሰጥ በርካቶች በጥናት አረጋግጠውታል። በድሮ በአባቶቻችንም ዘመን ለዚህ ሁኔታ ሲጠቀሙበት ቆይተዋል። ታዲያ ለባልሽ 3 ፍሬ ቴምር ማዘጋጀት ግዴታ አለብሽ። ታዲያ ቴምር የተነቃቃ ሰላማዊ አእምሮ ለመፍጠር እንዲሁም ንቁ ለማድረግ ከፍተኛ ጥቅም ይሰጣል። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን ስለ ቴምር አውርተንና ተናግረን አንጨርስም። በየአካባቢያችሁ በርካሽ ዋጋ እንደምታገኙት አንጠራጠርም። ከእናንተ የሚጠበቀው ቀልጠፍ ብላችሁ ቴምርን ገዝታችሁ መጠቀም ነው። ታዲያ ይህ ቴምር ከዚህም በላይ በርካታ ጥቅሞችን ይሰጣል። አብዝታችሁ አትመገቡት። ነገር ግን በምትችሉት መጠን ባገኛችሁት አጋጣሚ እየመጠናችሁ ተጠቀሙት። የአገሬ ሰው ምን ይላል? ማርን ሲበዛ ይመራል። ሁሉም ነገር ጠቃሚ ነው፣ ነገር ግን በመጠኑ ብቻ ሲሆን ነው። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን እስከዚህ እንደተከተላችሁን አንጠራጠርም። ታዲያ ቻናላችንን subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮዎቻችንም ሲጀምሩት like ና share ማድረግ አይረሳ። በቀጣይ ቆንጆ ትምህርት እስከምንገናኝ ቸር ሰንብቱ።